ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። እንግዲህ በዚህ ዝግጅታችንም በተለያዩ መስኮች የተሰማሩ ግለሰቦችን በእንግድነት በመጋበዝ ከተሞክሯቸው እንዲያጋሩ እናደርጋለን። በዛሬው ዝግጅታችንም አንድ ወጣት የፎቶግራፍ ባለሙያ ይዘንላችሁ ቀርበናል። እንግዳችን ደበላ ጌታቸው እንዲሁም በተለምዶ ዳጊ ፒክቸርስ እየተባለ ይጠራል። ከእሱ ጋር የተለያዩ ሀሳቦችን እያነሳን እንጨዋወታለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ዳጊ ፒክቸርስ ወጣት ደበላ ጌታቸው እንኳን በሰላም ወደ ስቱዲዮአችን መጣ። ጥሪያችንን አክብረን
እሺ፣ እንኳን ደህና ጠበቃችሁ።
እናመሰግናለን። እስቲ እኛም ተመልካቾችም ወጣት ደበላ ጌታቸውን እንተዋወቀው እስቲ።
ደበላ ጌታቸው እባላለሁ። ምስራቅ ወለጋ ኑኑ ቁምባ ነው ተወልጄ ያደግኩት። እስከ 10ኛ እዛው ኑኑ ነው የተማርኩት። ከዛ 11 እና 12 አርጆ፣ ጅማ አርጆ ካወክ ጅማ አርጆ ነው የተማርኩት። ከዛ እሱን ስጨርስ ዩኒቨርሲቲ፣ አምቦ ዩኒቨርሲቲ በ computer science ነው ያጠናሁት።
የመጀመሪያ ስራ የት ነበር?
የመጀመሪያ ስራ ተፍኪ የሚባል ትምህርት ቤት አስተምሬያለሁ። IT 2 ወር አካባቢ አስተምሬ ከዛ አዲስ አበባ ከተማ አስተዳደር በ IT ገባሁ። በ IT ወደ 2 ዓመት ሰርቻለሁ።
እንደው ወደ ፎቶግራፍ የመጣበትን አጋጣሚ ማንሳት እንችላለን። ምናልባትም ከልጅነት ፎቶግራፍ አንሺ መሆን ምኞት ነበረ ወይስ በአጋጣሚ የመጣ ነው?
Actually ፎቶ እወድ ነበረ በጣም፣ ግን ያው photographer ሆናለሁ የሚል እንትን አልነበረኝም። አጋጣሚ በተማርኩት ትምህርት ለመስራት ነበረ። አንድ 2 ዓመት ከሰራው በኋላ አጋጣሚ ትምህርት እድል አገኘሁ። ቻይና እድል በአፈጻጸም መስሪያ ቤት ውስጥ ያው ጎበዝ ሰራተኛ ስለነበርኩኝ በአፈጻጸም አንድ ሁለት ሶስት ሰው ምናምን ተሰጠን ቻይና ትምህርት እድል። ከተሰጠን በኋላ process ኡን ጨርሰን ቅዳሜ ማታ ልንበር አርብ በሆነ case ሁለቱ ሄዱ፣ እኔ ቀረሁ። ከዛ እኔ ቀርቼ በቃ በጊዜው ደብሮኝ ስለነበረ አጋጣሚ ወደ church ሲሄድ church ነው የጀመርኩት ካሜራ። በዛ case በቃ መስሪያ ቤት የመንግስት ስራ ለቅቄ ወጣሁ። በዛ ነው ካሜራ የጀመርኩት።
በዛው እንዴት ነበር እስቲ እንደው አጀማመሩ?
አጀማመሪያ ያው አጋጣሚ ነበረ። ሐዋርያው ዳንኤል ይባላል። Church ሄድኩኝ። ምንድነው የተማርከው ስለ computer science ነው። ካሜራ ለምን አሰራ ምናምን የሚል እንትን መጣ። ከዛ እዚሁ ትማራለህ ሲባል ትምህርት ቤት ቶም ስለነበረ ቶም ገብቼ ቶም ጀመርኩኝ። ቶም እየተማርኩ እነሱ ጋር መስራት ጀመርኩ። በዛ አንድ ሶስት አራት ቸርቾች ከሰራው በኋላ ወደዚህ ቤት መጣሁ። ኦቢኤን ሰራው። ከዛ በኋላ ኦቢኤን photographer ሆኜ ሰራ ነበረ። ከሰራው በኋላ ወደ ፋና ገባው። አሁን ንግድ ባንክ ነው ያለሁት።
የተለያዩ ሁነቶች ላይ አሁን ላይ ወጣት ፎቶግራፈሮችን ማየት የተለመደ ሆኗል እና ከእነሱ መካከል ደግሞ ዳጊ ፒክቸርስ አንዱ ነው እና እንደው ስለ ፎቶግራፍ ያለህን አመለካከት ብታጋራ።
ፎቶ ማለት የሆነ movement ወይ ደግሞ የሆነ ቦታ አንድ ብቻ አንስተን እንትን ሳይሆን history፣ ብዙ history ዎች የሚገልጽና ብዙ ነገሮች ለምሳሌ ማለት በሶስት አራት page ኦች መግለጽ የማንችለው በጽሁፍ በአንድ ፎቶግራፍ ብቻ፣ በአንድ picture ብቻ መግለጽ የምንችልበት እንትኖች አሉ። እና ፎቶ ብዙ ነገር ታሪክ የሚገልጽ ነው። አካባቢ የሚገልጽ ነው። እና
ከ1000 ቃላት በላይ ይናገራል ፎቶ ይባላል።
Yes፣ ከ1000 ቃላት ከዛ በላይ ነው እንዳውም የምናገረው።
እንዲሁ በዚህ አጋጣሚ እንግዲህ አንድ ፎቶ የአንድን ሕዝብ፣ ግለሰብ ታሪክ፣ ማንነት፣ ባህል አጉልቶ ከማሳየት አንጻር የራሱ ሚና አለውና ከዚህ ጋር ተያይዞ የአድዋ ታሪክ የተመለከቱ ዝክረ በዓላት ላይ አንድ ብዙዎች የተጋሩትን የሃጫሉ ሁንዴሳ ፎቶ አንስተህ ነበር። እንደው ስለዛ ክስተት እናንሳ።
Yes፣ በጣም ቀኑ እንትን ነበረ። አጋጣሚ ነበረ ወጣሁት ማለት እንደነበረም አላወቅኩም። ወደ መስቀል አደባባይ እየተከበረ ነበረ። ከዛ ገባውና ማንሳት ጀመርኩኝ።
በፈረስ መጡ። ሃጫሉ ከብዙ ፈረሰኞች ጋር መጡ። ስመጡ ምናምን ስገቡ ምናምን አንስቻቸው፣ መድረክ ላይ አንስቻቸው ስወጡ ምናምን እና ፎቶ ማለት እኔ እድለኛ ነኝ ብዬ ነው የማስበው እሱን ፎቶ ማንሳቴ። በጊዜው የነበረ ማለት እኔ ባላነሳ ወይ ደግሞ ባይኖር ኖሮ በታሪክ አይቀመጥም ነበር ብዬ ነው የማስበው። እና እኔ እድለኛ ነኝ እሱን ፎቶ ለማንሳት። እና እሱን ፎቶ ደግሞ ስናየው ደግሞ የድሮዎቹን አርበኞች አድዋ ላይ ሲዋጉ የነበረ የኦሮሞ አርበኞችን እነሱን ያስታውሱናል። እና እዛ ጋር የነበረ አለባበሱም የነበረ እንትኑ የአድዋን ታሪክ የሚያስታውስን ነው። እና ጥሩ ግን እንትን ነበር።
እንደው በአጠቃላይ አንድ ፎቶግራፍ ባህልን፣ ታሪክን በማስተዋወቅ ሂደት ውስጥ ያለውን አስተዋጽኦ እንዴት ትገልጸዋለህ አንተ?
በጣም ማለት አንድ photographer ያለውን ባህል ከ generation ከአንድ ትውልድ ወደ አንድ ትውልድ ለማሸጋገር በጣም ጠቃሚ ነው ብዬ ነው የማስበው እኔ። እና አሁን ለምሳሌ ከዚህ በፊት የነበረውን የአባጅፋርን ፎቶ መውሰድ እንችላለን። አባጅፋርም አሁን በዚህ ሰዓት ማንም ሰው አያውቀውም። ግን ፎቶቸው ታሪኩን ብቻ በመስማት ነው።
ታሪኩን ብቻ በመስማት ነው።
ፎቶቸው ግን መኖሩ እዛ ጋር አለባበሳቸውን፣ የለበሱትን፣ ፀጉራቸው ላይ ያረጉትን የጅማ አካባቢ የጅማ ባህልና የጅማ አካባቢን ያሳየናል። ስለዚህ መቼም አይረሳም ማለት ነው ነገሩ እንትኑ። አሁን ደግሞ እኛ ኢሬቻ ላይም የተለያየ ፕሮግራም ላይም ስናነሳ for example social media ላይ ሲሄድ ሰው የአርሲ፣ የወለጋ፣ የሸዋ የትኛው ልብስ እንደሆነ አብዛኛው ሰው አያውቅም። ማለት ሌላ ብሔር ሳይሆን ኦሮሞ ነው ራሱ ብዙ ሰው አያውቅም። Chance ማለት ለማወቅ እድል አያገኝም። እዛ ላይ ግን ሆኖ ሲሆን ለምሳሌ caption ተጽፎ የሸዋ ልብስ፣ የወለጋ ልብስ ተብሎ እዛ ላይ ሲጻፍ ልብሱን ካየ በኋላ okay ይሄ የወለጋ ነው ማለት ነው ይላል ማለት ነው። ገና ለሚመጣው ትውልድ ብቻ ሳይሆን አሁን ያለው ትውልድ ራሱ የማወቅ እድልን ይሰጣል ማለት ነው።
እንደው ብዙ ጊዜ ወደ field ስራዎች ሁነቶችን ምናምን ፎቶግራፎች በተደጋጋሚ የተለያዩ መድረኮች ላይ ታነሳለህና እንደው ለፎቶ አመቺ ነው ብለህ የምታስበው ቦታ ምን አይነት ቦታ ነው?
Actually ለ photographer ብዙ ጊዜ ማለት ሁሉም አመቺ ነው አይባልም። ሁሉም አመቺ ያልሆነ ቦታ ውስጥ ሆነን ነው ፎቶ እኛ የምናየው output ኡ ነው እና እንጂ ብዙ ጊዜ አመቺ የሚሆነው movement ምናምን ስለሆነ አብዛኛው ስራዎች አመቺ የሚሆንበት አጋጣሚ አይኖርም። ለምን ወይ light ወይ ዝናብ ይኖራል ወይ ማለት ሩጫ ይሆናል። ተረጋግተህ እንትን አታደርግም እና አመቺ የሚሆነው wedding ብቻ ነው። በቃ wedding landscape ምናምን ስታነሳ ብቻ እንደፈለክ እንደዚህ በል እንደዚህ በል ብለህ ነው እንጂ የምታነሳው moment ኦች በዓላት ምናምን በቃ ያለፉ ነገር ነው የሚያልፉ እሱን ብቻ መያዝ ነው። እና ስለዚህ ሁልጊዜ አመቺ አይደለም።
አመቺ ባልሆነ ቦታ ጥሩ ፎቶን ማንሳት ነው ይባላል።
Yes፣ ጥሩ ነገር ማንሳት ነው። Plus ደግሞ ምንም ግን አመቺ ባይሆን ኖሮ አመቺም ባይሆን ስላልተመቸኝ ነው አትልም። ግዴታ output ኡን የወጣበትን እንትን መውሰድ አለብህ። ስለዚህ ምክንያት ማቅረብ አይቻልም ማለት ነው። እንደ ሌላ እንትን
ተሳስቼ ነው አልተመቸኝም የሚሉ ነገሮች አይሰሩም።
የሚባል ነገር የለም። አዎ የሚባል ነገር የወጣበትን Yes፣ ውጤቱን ግዴታ output ኡን ጥሩ የሆነ output ይዘህ መግባት አለብህ።
ባይመችም ውጤቱ ማማር አለበት። እንደ ወደ ፎቶግራፍ ስራ ከገባህ በኋላ እንደ ምሳሌ የተከተልከው ፎቶ አንሺ ወይም videographer፣ photographer አለ?
ብዙዎች አሉ። አዎ ብዙዎችም እኛ ሀገርም ውጭም ብዙዎች አሉ። የምከተላቸውና የማደንቃቸው ብዙ photographer ኦች አሉ።
እንደው ለምሳሌ?
ለምሳሌ ሀገር ውስጥ አሮን አለ፣ መክብብ፣ አቤል ጋሻውን በጣም አድናቂው ነኝ።
እንደው በምንድን ነው ልትከተላቸው የቻልከው? የእነሱ ፎቶ አነሳስ ነው ወይስ የተለየ ነው?
አዎ፣ እንትን ላይ ለምሳሌ የሚያነሱና ማለት angle ኣቸው የሚወስዱትን እንትኖችን በጣም እንትን ነው እና አሮንን በጣም አደንቃለሁ። የ VIP ፎቶዎችን ብዙ ጊዜ ማለት አንስቻለሁ። አይመችም፣ ግን የማይመች ቦታ ሆኖ እንደሚመች አድርጎ ሆኖ አሮን የሚያነሳና አድናቂው ነኝ በጣም።
እስካሁን ካነሳቸው ፎቶዎች መካከል የምን ጊዜ ምርጡ ፎቶ ነው ብለህ የምትጠቅሰው ፎቶ የትኛው ነው ለአንተ?
ለእኔ ፎቶ የአጫሉ ነው። በጣም ሁሌ እንትን የምለውና የአጫሉ ፎቶ ነው። የአድዋ ላይ ያነሳሁት የአጫሉ።
እንደው በምን ምክንያት ነው ልዩ ነው ብለህ የምታስበው?
አብዛኛው ሰው ደግሞ የተቀባበለበት በሰዓቱና ለዛ ነው።
አሁን ላይ የአንድ ፎቶግራፍ ዋጋ ወይም ደግሞ ለሆነ ፓኬጅ የሚዘጋጁ ፎቶግራፈሮች ፎቶዎችን ለማንሳት የሚጠየቁ ዋጋዎች አይቀመሱም እየተባለ ነው እና እንደው የዳጊ ፒክቸርስ የፎቶ ዋጋ እንዴት ነው የሚገለጸው?
አይ normal ነው፣ ተመጣጣኝ ነው። ምንድነው እኛ መጀመሪያ እነግራቸዋለን። እኛ ፓኬጁ እንደዚህ ነው፣ እንደዚህ እንደዚህ ነው የምንሰራ ብለን እናብራራለን። እኛ በምናወጣው ፓኬጅ በዚህ ብር ነው እንላለን። አይ በዚህ ደግሞ አይ ይበዛል ወይ ደግሞ ብሎ ካሰቡት ደግሞ እነሱ በሚያመጡት እንትን እነሱ የሚፈልጉትን ነገር እንሰራለን።
ከሀገር ውስጥ አልፎ ወደ ውጭም ይዘው የሚሄዱ እንግዶችም ጭምር አሉ ለፎቶግራፍ።
አዎ ይኖራሉ።
እንደሱ አይነት አጋጣሚ አለ?
አዎ አንድ ሁለት ጊዜ አጋጥሞኝ ነበረ። ግን እነሱ ቀብድ ከከፈሉ በኋላ በቪዛ ምናምን ምክንያት ቀርቷል።
እንደው ወደ field ስራ ወይም አንድ ሁነት ላይ ለመሄድ ፎቶ ለማንሳት ስትወጣ ከካሜራ ባሻገር ምን ምን መሳሪያዎችን ነው ይዘህ የምትወጣው?
እኔ መጀመሪያ ለስራ ስወጣ ወይ ደግሞ ለ field ስወጣ የምዘጋጀው ካሜራ አዘጋጃለሁ፣ light፣ ሁሉም ነገር ደግሞ reserve ነው የሚይዘው። Even ካሜራ reserve ነው የሚይዘው። Maybe አይታወቅም ከቆመ ምናምን ብዬ ካሜራ reserve ሌላ ትንሽ ከዚህ አነስ ያለ ካሜራ reserve ይዛለሁ። ባትሪ፣ memory በደንብ ይዛለሁ እንጂ ብዙም ያው ለምግብ ለምናምን ብዙም አልጨነቅም።
ስለምታነሳው ፎቶግራፍ ብቻ ነው።
አዎ።
አሁን ላይ ዘመናዊ ስልኮች ምናልባትም የዘመናዊ ካሜራዎችን ሚና እየተጫወቱ እየተጋፉ ነው የሚል ነገር አለና ስማርትፎኖች የካሜራ ባለሙያዎችን ስራ ተጋፍተዋል፣ ተጽዕኖ አሳድረዋል ማለት እንችላለን?
አይ እንደዛ ማለትም አንችልም። ለምን ስልኩ ስላለ ሳይሆን ዋና መጀመሪያ frame ን ነው composition ነው እንጂ እኛ ማለት ሰው እኛን መርጦ የሚመጣ ስልክ ማለት ጥሩ ስልክ ይዞ አንዳንድ ጊዜ ካሜራ ራሱ 4K ምናምን ያለው ካሜራ ይዞ እኛ ጋር የሚመጡ አሉ። ግን እነሱ composition ኑን፣ angle ኡን፣ ምን everything ኡን ፈልጎ ነው እንጂ የሚመጡት ካሜራ የእነሱ ካሜራ quality ስላላቸው ወይ ደግሞ ስለሌለው አይደለም። So ምንም እንትንም ቢሆን ስራችን ይቀጥላል እንጂ እንትን አይሆንም። እንዳውም ለእኛ ይቀላል። አንዳንዴ ስራ ላይ ሆነን ምናምን ባትሪ ሲያልቅ በስልካችን አንስተን edit አድርገን እንትን በምናደርግበት አለ። አንድ ሁለት ጊዜ አጋጥሞኝ ያውቃል።
ምን አይነት ገጠመኝ ነው?
እንትን ነበረ፣ የሆነ ስብሰባ ነበረ። ስብሰባ ካነሳው በኋላ ባትሪ ሁለት ነበረኝ። ግማሽ ቀን ነው አሉ። ግማሽ ቀን ስለሆነ ሁለት ባትሪ ይበቃል ብዬ ይዤ ሄድኩኝ። ልክ ስብሰባው እስከ 9 ሰዓት ምናምን ቀጠለ፣ ምሳም ሳይበሉ። ስለዚህ ወጥቶ ከወጡ በኋላ ውጭ ፎቶ እንነሳ የ group ፎቶ ስሉ ፀሀይ ውስጥም ስለሆነ ስልኬ iPhone ነበር፣ በስልኬ አነሳሁ።
እንደው አንድ photographer አንድ ጥሩ ፎቶ ለማንሳት ከግምት ውስጥ የሚያስገባቸው ዋና ዋና ነገሮች ምንድን ናቸው?
ጥሩ ፎቶ ለማንሳት አንደኛ location ኑን ይመርጣል። ማለት ለ landscape ከሆነ ከዛ light ኦች ምናምን ይመርጣሉ። ግን normal እንትን ከሆነ ግን light ቢኖር ጥሩ ነው። ለጥሩ ፎቶ ለማንሳት ከካሜራ በስተቀር ሌንስ ያስፈልጋል። ለምሳሌ እኔ ያዝኩት ሌንስ ይሄ ሌንስ እዚህ ቤት ውስጥ ከአንድ ሰው በላይ ማንሳት አይችልም። Tele lens ነው፣ close up ነው የሚያነሳ። ስለዚህ wide lens ያስፈልገኛል ማለት ነው። እዚህ ጋር ለምሳሌ እዚህ ስቱዲዮ ውስጥ ቆሜ እኔ 50 ሰው ማንሳት እችላለሁ እዚህ ጋር፣ ግን የምጠቀመው ሌንስ ይሄ ሳይሆን 16-10 የሚባሉ በጣም wide wide ሌንሶች አሉ። እነሱን ተጠቅሜ ማንሳት እችላለሁ ማለት ነው። እዚሁ ካሜራ ላይ ማንሳት እችላለሁ ማለት ነው። አንድ picture ለመውሰድ እቃችን ሙሉ ከሆነ፣ ሌንሳችን light ኣችን ሙሉ ከሆነ፣ frame፣ composition፣ angle ኣችን ሁሉም ነገር አይተን ነው የምናነሳና color ኡ everything ኡን ጨርሰን ነው እዛ ካሜራ ላይ ነው የምንጨርሰው። በ editing እሰራለሁ ብለህ እንትን ማለት የለም።
አሁን ላይ ሰዎች ለፎቶ ያላቸውን ግምት እንዴት ትገልጸዋለህ? ከጊዜ ወደ ጊዜ በርካታ ሰዎች ለፎቶ ትልቅ ቦታ እየሰጡ፣ ትልቅ ኢንቨስትመንትም እያፈሰሱ ታሪካቸውን የማስቀረት ነገር እየተለመደ መጥቷልና ሰዎች ለፎቶ ያላቸው ግንዛቤ እንዴት ተመለከትከው አንተ በአንድ photographer እይታ?
አሁን እውነት ለመናገር ጨምሯል በጣም። ማለት ለፎቶ ያለው ሰው ግንዛቤው ጥሩ ነው። ከዚህ በፊት ለምሳሌ አንድ ፕሮግራም ለማዘጋጀት decor 200 ሺህ 300 ሺህ ብር ተሰርቶ everything፣ ከዛ ሌላ ወጪዎች ወደ 1 ሚሊዮን የሚጠጋ ወጪ ካወጡ በኋላ ለፎቶ 20 ሺህ ብር 30 ሺህ ብር ስጠይቀው ይበዛል ይላሉ። አሁን ግን እሱ ቀርቷል። ለምን? Already ዋና እዛ የነበረውን ፕሮግራም ለመውሰድ ወይ ደግሞ ያ ሁሉ ወጪ ካወጡ በኋላ ፎቶ ካልተወሰደ ምንም እንትን የለውም። ነገ ምንም memory ም አይሆንም፣ ምንም እንትን አያደርግም። ስለዚህ አሁን ግንዛቤው ጥሩ ነው እና ሰው እየከፈለው ነው። 100,000 150,000 እየከፈሉ ነው።
ለአንድ ፎቶ ፓኬጅ ማለት ነው።
አዎ።
ለሰርግ፣ ለልደት፣ ለተለያዩ ሁነቶች ማለት ነው።
አዎ፣ ይከፍላሉ።
እንደው እንዴት ነው ጥያቄ የሚቀርብልህ? ፎቶ አንሳን የሚሉ ጥያቄዎች በምን በምን መልኩ ነው የሚቀርብልህ?
Actually እኔ የመንግስት ስራም ስለምሰራ plus ደግሞ የተለያየ መድረኮች ላይም ስለሚያገኙ social media ላይም ወደ 113,000 ተከታዮች አሉ። ፌስቡክ ላይ፣ ኢንስታግራም ላይም እንደዛው፣ ቴሌግራም ላይም እና በሱም ይመጣሉ። ሰው በሰውም ነው። ያው አንተ ዛሬ ጥሩ ነገር ከሰራ፣ ለአንድ ሰው ጥሩ ነገር ከሰራ ነገ ደግሞ recommend ያደርጋሉ። ሌላ ሰው ደግሞ በሰው ምናምን ይመጣል። ዛሬ ግን ካበላሸ፣ ለምሳሌ የአንድ ሰው ስራ ካበላሸ ለሶስት ሰው ለአራት ሰው ይነግርልሃል እሱ እንዳትመርጡ ብሎ። ግን ጥሩ ስራ ከሰራ ግን ከዛ በላይ ይነግራል ማለት ነው። ስለዚህ ጥሩ ስራ በሰራ ቁጥር
ስራው ወደ አንተ ይመጣል።
ስራው ወደ አንተ እየመጣ ይሄዳል ማለት ነው።
እንደው በፎቶግራፍ ስራ ውስጥ አስቸጋሪ የሚባለው ነገር ምንድን ነው?
አስቸጋሪ የሚባል ያው ፋይል መጥፋት ነው። እኔ አንድ ጊዜ አጋጥሞኛል። በ5 ዓመት ውስጥ አንድ ጊዜ አጋጥሞኛል። አጋጣሚ ላፕቶፕ እና hard disk memory ሙሉ መኪና ውስጥ ሰርቆኛል። እና ያኔ ሙሉ ሰርግም የጠፋ አለ፣ ልደቶች ምናምን የተለያዩ እንትኖች አሉ። ይቅርታ የጠየኳቸውም አለ እና ያጋጥማል።
እንዴት ነበር ምላሹ? እንደው ፋይሉ የጠፋ
በጣም ከባድ ነው actually። ማለት እኔም የነሱ ቦታ ሆኜ እንትን ሳየው በጣም ከባድ ነው። ከባድ እንትን ነው እና ግን ከዛ በኋላ ግን already አንዴ ነው። ሁለተኛ ግን እኔ ስራውን ሰርቼ ማታ ሁለት ቦታ ነው ኮፒ የማደርገው። ቢሮ ያደርጋለሁ፣ ቤት አደርጋለሁ ኮፒ። ከዛ በኋላ እንደዚህ አይነት እንትን አጋጥሞኝ አያውቅም።
እንደው ፋይሉ የጠፋባቸውን ሰዎች ለመካስ ያሰብክበት አጋጣሚ ነበር ነው? በዛው እንደጠፋ ቀረ፣ እነሱም ይቅርታን ተቀበሉ?
አይ፣ የካስኳቸው አሉ ማለት እንደገና ያነሷቸውም አሉ። ደግሞ ጠይቄያቸው ደግሞ ትንሽ እንትን ያሉም አሉ።
ቅር ያላቸው።
በቃ ቅር ያላቸውም አሉ። ግን ያው አሁንም ይቅርታ እጠይቃለሁ በአጋጣሚ።
ስለዚህ ከባዱ ነገር የፋይል መጥፋት ነው በ photographer ህይወት ውስጥ የመጨረሻ ከባዱ ያነሳው ነገር ሲጠፋ።
በቃ አዎ፣ በጣም ከባድ ነው። ፋይል መጥፋት በጣም በጣም ከባድ።
እንደው የተለያዩ አስቸጋሪ ሁኔታዎች ውስጥ ፎቶዎችን ታነሳለህና እንደው የተለየ በፎቶግራፍ ህይወት ውስጥ የገጠመ ገጠመኝ ካለ ብታጋራ።
ማልረሳ በጣም እንትን ነው። ወደ አንድ ስራ ስትላክ እንደዚህ ስራ ማለት ስራ ተብለህ በ agreement ም ቢሆን ሰው ጋር ተነጋግረን ቢሆን እንደዚህ እንደዚህ አይነት ፎቶዎችን እፈልጋለሁ ብሎ ሰው ስልክ በተለይ VIP ጋር የምትሄድ ከሆነ በጣም ከባድ የሚሆነው እንትን ከ guard ኦች ከጥበቃዎች ጋር ያለው ግብግብ ትንሽ ከባድ ነው። እና አንድ ጊዜ አስታውሳለሁ፣ ቢሾፍቱ ከቀዳማዊት እመቤት መሰረተ ድንጋይ እያስቀመጡ የትምህርት ቤቶቹ ማለት ነው፣ ትምህርት ቤቶቹ የሚሰሩ መሰረተ ድንጋይ እያስቀመጡ አንዴ ውጣ አለኝ እና እሺ አንዴ አንስቼ እወጣለሁ ምናምን ብዬ እንትን አልኩት። ከዛ ሁለተኛ ላይ በቃ እኔ እንደዚህ ቀበቶ ይዞ ሲያንጠለጥለኝ ነው ራሴን አየሁት። እና እሱ መቼም አልረሳም። በቃ ከዛ በኋላ እኔ ሁሌ ሳነሳና እንትን ሲል ቶሎ ሁለት ፎቶ ሶስት ፎቶ ካነሳ በኋላ እርቃለሁ።
ያው አንተ በሰዓቱ የሚታይ ጥሩ ፎቶ ማንሳቱን ነው እንጂ የ security issue አይመለከተኝም ነው።
Yeah፣ እንደዛ አይታይም። Yeah፣ እንደዛ አይታይም። በቃ እና ያጋጠመኝ መቼም አልረሳም እሱ።
በ field ስራዎችስ ወደ ተለያዩ ክፍለ ሀገር ትጓዛላችሁ። የተለያዩ መልክዓ ምድሮችን መውጣት መውረድ አለ። በተለይም ደግሞ አሁን ላይ ኦሮሚያ ውስጥ ያሉ የቱሪዝም መዳረሻዎችን ከማስተዋወቅ አንጻር ከ Visit ኦሮሚያ ጋር የምትሰሯቸው ስራዎች አሉና ከእሱ ጋር አያይዘ ያለውን ነገር ብናነሳ።
ከ Visit ኦሮሚያ ጋር የሆነ ጊዜ ባሌ ቱሉ ዲምቱ ተራራ ላይ ወጥተን ስራ እየሰራን ቦታው ደግሞ እንትን ነው። ካሜራው ደግሞ በባህሪው ምንድን ነው፣ ሙቀታማ ቦታና ቀዝቃዛ ቦታ ላይ ባትሪ ይጨርሳል ቶሎ። ሁለቱም ላይ በጣም ሙቅ ሆኔም እንትን ላይ አፋር ላይም አጋጥሞኛል እንደዚህ ባትሪ ይጨርሳል ባንዴ። ልክ በቃ አንስተህ አስገብተህ ምናምን ትንሽ ደቂቃ 30 ደቂቃ ወይ ደግሞ አንድ ሰዓት የሚሰራ ባትሪ በ10 ደቂቃ 15 ደቂቃ ውስጥ ይጨርሳል። ባትሪ እንትን ነው እንዳየሁት እንትን በ environment ኡ ይመስለኛል።
በምክንያት
Environment ኡ ቀዝቃዛ የሆነና ሙቀታማ የሆነበት ቦታ ባትሪ ቶሎ የመጨረስ ባህሪ እንደዛ አይነት ባህሪ አይቼዋለሁ። እና እዛ ላይ ቱሉ ዲምቱ ላይ ሄደን በጣም ጥሩ ጊዜ ነበረ። ወደ አንድ 20 ሰው ምናምን ሆነን ነው የሄድነው ከ Visit ኦሮሚያ ጋር እና ጥሩ memory ጥሩ ስራ ነው የሰራ የባሌ እንትን ላይ።
አሁን ፎቶ በመሰል ሁኔታ የቱሪዝም እምቅ የቱሪዝም ሀብቶችን የማስተዋወቅ ለሌሎች የማድረስ አቅሙን እያየን ነው። በተለይም በ Visit ኦሮሚያ በሌሎች አካባቢዎችም እና እሱን እንዴት ትገልጸዋለህ አንተ?
Visit ኦሮሚያውን እያዘጋጀ ያለው ወይ ደግሞ ልክ ሀገርን እንወቅ Visit ኦሮሚያ የሚል ፕሮግራም አዘጋጅቶ ሁሉም ኦሮሚያ ቦታዎችን ሁሉም ቦታ እያስጎበኘ ነው። ሰውን ወስዶ ምናምን እንትን ያደርጋል እና እያደረገ ያለው እንትን በጣም ጥሩ ስራ ነው። እንዳውም በጣም ቆየ ነው እኔ የምለውና ከዚህ በፊት ሳስብ የነበረው ነው። በጣም ቆይተዋል ቶሎ እንትን ለማለት ግን አሁን እየሰራ ያለው Visit ኦሮሚያ እየሰራ ያለው ስራ በጣም የሚያበረታታና በጣም እንትን የሚል ነው እና ያው ለእኛም የስራ እድል ፈጥሯል። Plus ህዝቡንም ደግሞ ቦታውን ደግሞ እያሳየ ነው። ቦታውን ህዝቡንም በአካል
አዎ፣ በዚህ ሂደት በተለይ የፎቶግራፎችን power እንድትገልጽልኝ ፈልጌ።
yes በአካል የሚሄዱትን እዛ አይቶ challenge ኡንም አይቶ ይመጣሉ። በአካል የማይሄዱ ግን በ Visit ኦሮሚያ social media ላይ ይለጠፋል። እዛ የነበረው ቦታውን ሀገሩን ከዚህ በፊት በ professional ሰው ሳይሆን normal ሰው ሄዶ ለጉብኝት ሄዶ ምናምን የሚያነሳ ነው። ኢንተርኔት ላይም search ስናደርግ የምናገኘው for example ሶፍ ዑመርን ብናገኘው፣ ድሬ ሼከና ሁሴን፣ ባሌ ተራራ፣ ባሌ ቱሉ ዲምቱ ምናምን የምናገኘው ከዚህ በፊት ሰው እግረ መንገዱን ሄዶ ወይ ደግሞ social media ላይ ወይ ደግሞ ኢንተርኔት ላይ የምናገኘው እንትን በ professional የተነሳ አይደለም። አሁን ግን Visit ኦሮሚያ እያደረገ ያለው ሁሌም ሁሉም ቦታዎችን ኦሮሚያ ውስጥ ያለው የቱሪዝም ቦታዎችን በፎቶም በቪዲዮም ሁለቱንም እያቀረበ ይገኛል እና እሱ ጥሩ ስራ ነው።
ፎቶዎቹ እነዚህን የማስተዋወቅ አቅማቸውስ ምን ድረስ ነው?
በጣም ፎቶዎቹ በጣም እንትን ነው እና ታሪክ ይነግራ እንትን ይላሉ። በፎቶ አንተም በጽሁፍ ወይ ደግሞ በእንትን ብዙ ከምታወራው አንድ ፎቶ ወይ ደግሞ እንትን ብዙ ነገር ይገልጻል እና ቦታዎቹን በደንብ ይገልጻል። ለምሳሌ በንግግር ወይ ደግሞ በጥያቄ እንትን ቢሆን እንደዚህ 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 አለው ብለህ ለሰው ብትነግርና ፎቶን አንስተህ ፎቶን ብትሰጠው የተሻለ ከፎቶ ብዙ ነገር ይረዳል ሰው። እና ፎቶ በጣም እንትን በጣም እያስተዋወቀ ነው ቦታዎቹን።
እዚህ የምንመለከታት ካሜራ እንግዲህ ብዙ ውብ ፎቶዎችን ያሳየችን ካሜራ ነች እና እንደው ካሜራ ለአንተ ምን ማለት ነው? እንዴት ትገልጸዋለህ አንድን ካሜራ?
ካሜራ ያው ለኔ ያው መሳሪያ በለው እና የሚፈልገውትን መጀመሪያ ያለምኩትን በካሜራ የሚይዘው ነው። እና መጀመሪያ የምትፈልገው መጀመሪያ ፎቶ ስታነሳ መጀመሪያ አስበህ ነው እንጂ ሳታስብ አይደለም እንትን የምትለው። እና ካየህ በኋላ እሱን ነገር ደግሞ ወደዚህ ወደ ካሜራ ትወስዳለህ ማለት ነው። ስለዚህ ካሜራ ለኔ ያው ሁሉም ነገሬ ነው።
ብዙ ጊዜ ጥንቃቄ የሚፈልግ እቃ ነውና እንዴት ነው የምትንከባከባት?
በጣም አዎ በጣም አንከባክባታለሁ። ከስራ በኋላ ወልውዬ ምናምን አስተካክዬ ነው የማስቀምጠው። ከራሴ በላይ እንትን አደርጋለሁ፣ ምቹ ቦታ አስቀምጣለሁ፣ ጥሩ እንትን አደርጋለሁ።
እንግዲህ በቀጣይ በፎቶግራፍ ሙያዎችህ ምን ምን ስራዎችን የመከወን ሀሳብ ነው ያለህ? የፎቶግራፍ እንግዲህ ሙያው በጣም በዓለም አቀፍ ደረጃ እውቅና ያለው ሙያ ከመሆኑ ጋር ተያይዞ ይህንን ሙያ ወዴት ለማሳደግ ነው የምታቅደው?
Actually ብዙ ፕላኖች አሉኝ። ብዙ የሚሰራ ስራዎች ወደፊት ይኖራሉ። ግን ያው surprise ቢሆን ጥሩ ነው።
የፎቶ ጥበቡን ለሌሎች ከማስተማር ጋር ተያይዞስ ምናምን ተተኪ ወጣቶች ወደ ፎቶግራፍ ሙያ መምጣት ለሚፈልጉ ወጣቶች ምን ምክር አለ? እስካሁን በስራው ሂደት ውስጥ ካካበትከው ልምድ አንፃር።
ሁሉም ስራዎች ያው challenge አሉ። ሁሉም ስራ challenge አለው። ግን ወደ photographer የሚመጡ ሰዎች ደግሞ የሚፈልጉ ወደዚህ ሙያ መግባት የሚፈልጉ ሰዎች በርቱ ነው የምላቸው። መሆን የሚፈልጉትን መጀመሪያ እንትን ማድረግ ነው፣ ማስቀመጥ ነው፣ ጎሉን ማስቀመጥ ነው መጀመሪያ። ከዛ በኋላ ካስቀመጡ በኋላ በርቶ ጠንክሮ መስራት ነው።
የቪዲዮ ስራዎችንም ትሰራለህ ከፎቶም ባሻገር።
አዎ እሰራለሁ።
እንደው ፎቶና ቪዲዮ ምን ልዩ ያደርጋቸዋል? ምንድነው የሚለያያቸው የሚያመሳስላቸው ነገር?
ፎቶና ቪዲዮ አብዛኛው ተመሳሳይ ነው። ግን ፎቶ ላይ ቪዲዮ ሲጀመር ፎቶ ነው።
ቪዲዮ ራሱ ፎቶ ነው።
አዎ ቪዲዮ ራሱ ፎቶ ነው። ፎቶ ብዙ ፎቶ ብዙ ፎቶ ነው ቪዲዮ የሚሆነው። በሰከንድ ውስጥ ፎቶ 25 ፎቶዎች ያነሳል። አንድ ሰከንድ ላይ እኛ ቪዲዮ የምናየው ቪዲዮ ሆኖ output የምናየው 25 ፎቶ ነው በአንድ ሰከንድ ውስጥ። ስለዚህ በአንድ ደቂቃ ውስጥ ስንት ፎቶ እንደሆነ calculate አድርገን ማየት።
አንድ ቪዲዮ ብዙ ፎቶዎች ማለት ነው።
ያ አንድ ቪዲዮ ወይ ደግሞ አንድ ደቂቃ ቪዲዮ 2000 3000 ፎቶ በላይ ነው የሚሆነው። እና ስለዚህ ፎቶ ነው። ግን አብዛኛው ተመሳሳይ ነው ማለት color፣ composition፣ frame ምናምን ተመሳሳይ እንትን ነው። ግን ፎቶ ላይ መውሰድ ያለብን ወይ ደግሞ ፎቶ ላይ ፎቶ ከቪዲዮ ለየት የሚያደርገው ፎቶአችን እኛ የምናነሳውን ፎቶ story መናገር አለበት። ግዴታ story መስጠት አለበት እንትኑ እንጂ ቪዲዮ ላይ for example አንድ ነገር ስንገልጽ በእንቅስቃሴ ሙሉ እንቅስቃሴ ይታያል። ስለዚህ የአንድ ደቂቃ በቪዲዮ የምናሳየው በአንድ ፎቶ ማሳየት አለብን ማለት ነው። Story
ታሪክ የምንናገርበት time ይለያያል ማለት ነው በፎቶ።
ይለያያል። Yes፣ ስለዚህ እኛ በፎቶ በጣም በትንሽ ጊዜ ወይ ነው በአንድ ፎቶ ብዙ story እንዲገልጽ አድርገን ማንሳት አለብን ማለት ነው።
ለስራ የትኛው ነው ከበድ የሚለው ከፎቶ ከቪዲዮ? እንደሚመስለኝ ፎቶ ይከብዳል ብዬ አስባለሁ።
አዎ ምንድነው ብዙ ጊዜ ፎቶ ላይ ቪዲዮ ላይ more የተለመዱ እንትን ነው፣ ያው ቅርም አይላቸውም ጓደኞቼ ቪዲዮ የሚሰሩ እና ተመሳሳይ ወይ ደግሞ የተቀመጠው ነገር ብዙ ጊዜ ወይ ደግሞ story board ተዘጋጅቶ በተዘጋጀ ቁጥር የምንወስድበት እንትን ይኖራል። ፎቶ ላይ ግን ትንሽ ሰፋ ይላል ብዬ አስባለሁ። ቀጥታ እንዳገኘነው ማንሳት ሳይሆን መጀመሪያ አይተን output ኣችን አይተን ሁል ጊዜ እንትን የምናደርገው እና ይህ ሲወጣ ምንድነው የሚሆነው የሚል እንትን output ኣችን አይተን ነው የምናነሳ።
መልካም፣ ጥሩ ቆይታ ነው እያደረግን ያለ ነው። ወጣት ደበሌ ጌታቸው ዳጊ ፒክቸርስ፣ ምናልባትም እንደው ያላነሳናቸው ሀሳቦች ካሉ በዚሁ አጋጣሚ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
ማንሳት የሚፈልገው መጨረሻ ላይ ወደዚህ ሙያ መምጣት የሚፈልጉ ሰዎች ራሳቸውን update እንዲያደርጉና እንዲያነቡ ማስተላለፍ ፈልጋለሁ። Thank you ማለት የሚፈልገው መንግስት መስሪያ ቤትና የግለሰቦች thank you ማለት ፈልጋለሁ። በተለይ Visit ኦሮሚያ እና ሌሎች መስሪያ ቤቶችም thank you ማለት ፈልጋለሁ። በተጨማሪ ደግሞ ሁላችንም በምንሰራ ስራ መትጋትና መስራት እና ሀገራችን ወደ የተሻለና ወደ ጥሩ ሁኔታ እንትን ብናደርግ ጥሩ ነው ብዬ አስባለሁ።
መልካም፣ እናመሰግናለን። ወጣት ደበላ ጌታቸው እንዲሁም በተለምዶ ዳጊ ፒክቸርስ፣ እንግዲህ በቀጣይ ስራዎች የተለያዩ ውብ ፎቶዎችን እንደምታስመለክተን ተስፋ እናደርጋለን። ጥሪያችንን አክብረህ እዚህ ስቱዲዮ ድረስ በመገኘት ላነሳናቸው ጥያቄዎች ሀሳብ ተሞክሮውን ስላጋራን በተመልካቾች ስም ከልብ አመሰግናለሁ።
Thank you።
ተመልካቾቻችን፣ ከወጣት photographer ደበላ ጌታቸው ዳጊ ፒክቸርስ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት።